በአንድ ገጠራማ አካባቢ ይኖሩ የነበሩ ዝቅተኛ ገቢ ያላቸው ማህበረሰቦች በአካባቢው የሚገኙትን ባለጸጎችን ሰብስበው ልጆቻቸው የእድገት ውስንነት እያጋጠማቸው ስለሆነ ከሚያልቡት ወተት በየቀኑ የተወሰነውን እንዲያካፍሏቸውና የልጆቻቸውን ችግር እንዲፈቱላቸው ጥያቄ ያቀርቡላቸዋል። ባለጸጎቹም ስብሰባ ካካሄዱ በኋላ አንድ ውሳኔ ላይ ይደርሳሉ። ይህም ውሳኔ በየቀኑ አንዳንድ ሊትር ወተት ለማዋጣትና ያም የተዋጣ ወተት በየቀኑ እየተዋጣ ሳምንቱን ሙሉ ይዋጣና በሰባተኛው ቀን እሁድ ላይ እያንዳንዱ የዝቅተኛ ገቢ ያላቸው ማህበረሰቦች መጥተው የየራሳቸውን ወተት ሳምንቱን ሙሉ የተዋጣውን ይዘው እንዲሄዱ ተስማሙ ማለት ነው። ከሰኞ ጀምሮ እያንዳንዱ ባለጸጋ አንዳንድ ሊትር ወተት እያመጣ ሰፈሩ መሀል ላይ የሚገኝ አንድ ትልቅ በርሜል ተዘጋጅቶ ቱቦ ተገጥሞለት በዛ ውስጥ ይጨምራል። በየቀኑ እየመጣ committed ሆኖ ይጨምራል ወተቱን። መጨረሻ ላይ እሁድ ተከፍቶ ይከፋፈላል ማለት ነው። በዚህ መካከል ሰኞ ቀን ከባለጸጎቹ መካከል አንዱ እንደዚህ ብሎ ያስባል። ሁሉም ወተት ስለሚያዋጡ እኔ ውሃ አምጥቼ በርሜል ውስጥ ብጨምር ማንም ሊለየው ስለማይችል እንደዛ ባደርግ ወተቴንም አተርፋለሁ፣ ብልህም እሆናለሁ ብሎ አሰበ። ከዛም በየቀኑ ሁሉም እየመጡ በተለያየ ሰዓት ወተታቸውን ስለሚያዋጡ እሱ እየመጣ ውሃውን ይጨምራል። ማክሰኞም ይጨምራል፣ ሮብም ይጨምራል። እንደዚህ እያለ እስከ እሁድ ውሃውን ይጨምራል ማለት ነው። ከዛም እሁድ ቀን ድሆቹ ተሰበሰቡ፣ ማህበረሰቡም ተሰበሰበ። በዚያውም የመጀመሪያ ጊዜ ስለሆነ እንደዚህ አንድ ድርጊት ሲደረግ celebrate አድርገው ወተቱን ለልጆቹና ለቤተሰቦቹ ለማከፋፈል ተስማሙ። ልክ በርሜሉ ተከፍቶ ለድሆቹ ማህበረሰብ ወተቱን ሊከፋፈል ሲል ሙሉ በሙሉ በርሜሉ ውሃ ሆኖ ተገኘ። ያም ማለት እያንዳንዱ ባለሀብት እኔ ውሃ ባዋጣ ሌላው ወተት ቢያዋጣ አይታወቅብኝም በሚል አስተሳሰብ መጥቶ ሲያዋጣ ስለነበር አንዳቸውም ወተት አላዋጡም ማለት ነው። ይህን ምሳሌ ያመጣሁበት ምክንያት የብዙዎቻችንን ህይወት ይገልጽልናል ብዬ ስላሰብኩ ነው። የብዙዎቻችን ህይወት specifically ለመናገር ብዙ ኑሯችን የተመሰረተው የህይወቶቻችን ውሳኔ በመሰረታዊነት ለህይወት ለዘላለም ህይወት ከእግዚአብሔር ጋር ላለን ህብረት የሚያስፈልጉ የህይወት ውሳኔዎችና ድርጊቶች እንዲሁም commitment ኦችን ለነገ፣ ለተነጎዲያ፣ ለቀጣይ ዓመት፣ ለቀጣይ ሳምንት በማሳደር የምንታወቅ ሰዎች ነን። ጸሎት ነገ፣ የእግዚአብሔር ቃል ነገ፣ ቅድስና ነገ፣ ንስሐ ነገ፣ ነገ አደርጋለሁ፣ አንደኛዬን እንደውም ሰኞ ጸልያለሁ፣ ሰኞ ሲደርስ ለምን አንደኛዬን ማክሰኞ በጾምና በጸሎት አልጸልይም እንላለን። ማክሰኞ ደግሞ ሲመጣ ያ እንደማይፈጸም ልምምዳችን ያውቀዋል። እንደውም አንደኛዬን ሮብ ወደ ተራራ ሄጄ በጾምና በጸሎት እጸልያለሁ ብለን እንወስናለን። At same time ሮብ ይመጣል። ሮብም ሲመጣ ደግሞ ልክ እንደዛው አንፈጽመውም። አንደኛዬ እንደውም ሐሙስ የእግዚአብሔርን ሰው ጠርቼ ተራራ ሄደን እንጸልያለን። መጽሐፍ ቅዱስ አንድ 10 ምዕራፍ አነባለሁ። ሐሙስም አይፈጸምም። በዚህ መልክ ነገ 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 በሚል የህይወት አካሄድ እስከ ዛሬ ድረስ ደርሰናል ማለት ነው። ነገር ግን መጽሐፍ ቅዱስ ሲናገር ነገ ለእኛ የተሰጠ ቀን አይደለም። አንድ ጥያቄ መጠየቅ እፈልጋለሁ። ነገ በህይወት እንደምንኖር በምን አወቅን? ማን ነው ዋስትና የሰጠን? ምክንያቱም ብዙ ክርስቲያኖች ነገ እንደምንኖር እርግጠኞች ነን። ብዙዎቻችን claim የምናደርገው የተነገሩን የተለያዩ ትንቢቶች አሉ። አንዳንዶቻችን እንኳን ነገ ልሞት ገና የልጅ ልጅ ታያለህ ተብያለሁ፣ እንደውም የልጅ ልጅ ራሱ ታላቅ ነቢይ ይሆናል ተብያለሁ። የተለያዩ የምናቀርባቸው የእግዚአብሔር ትንቢታዊ ቃል፣ ያየናቸው ህልሞች የመሳሰሉ ነገሮች አሉ። መጽሐፍ ቅዱስ ሲናገር ግን ወይ ክርስቶስ እንደ ሌባ አንድ ቀን ይመጣል ባላሰብነው ባልጠበቅነው ሰዓት፣ ወይ ደግሞ እኛ ራሳችን ባላሰብነውና ባልጠበቅነው ሰዓት ወደ ጌታ እንሰበሰባለን ማለት ነው። ስለዚህ ነገ የእኛ ቀን ስላልሆነ በህይወት የተሰጠን ብቸኛው ቀን ዛሬ ስለሆነ ነገሮችን ልክ ቅድም ወተት ሲያዋጡ እንደነበሩት የእንትና ያዋጣል፣ እንትና ያዋጣል፣ ያኛው ያዋጣል በሚል ሁሉም ሌላውን በማሰብ ውሃ እንዳዋጡት እኛም no ሰኞ ሳይሆን ማክሰኞ እሰራዋለሁ፣ ማክሰኞ ህይወቴን ይፈተዋል፣ ማክሰኞ ሲደርስ ሮብ ይፈተዋል በሚል እለት እለትን እየወለደ ዛሬ ደርሰናል። ይሄ በጣም በአደገኛ ሁኔታ ህይወታችን affect እያደረገው ነው። ነገ የእኛ ቀን አይደለም። ብዙዎቻችን ስለ ሞት in fact ማሰብ ይከብደናል። መጽሐፍ ቅዱስ ግን ሰርግ ቤት ከሚሄድ ለቅሶ ቤት የሚሄድ የተሻለ ነው ይላል። Or ደግሞ ለቅሶ ቤት መሄድ የተሻለ ነው። ምክንያቱም ለቅሶ ቤት ስንሄድ Humble እንሆናለን። ቀጣይ ተረኛ ልሆን እንደምችል አምናለሁ። በየትኛውም አጋጣሚ ሰው ሊሞት እንደሚችል ስለማቅ ለህይወት እዘጋጃለሁ፣ ራሴን አስተካክላለሁ። በየቀኑ ከእግዚአብሔር ጋር ተስማምቼ ለመኖር ጥረትን አደርጋለሁ። የእግዚአብሔርም ጸጋ በዛ ይረዳኛል ማለት ነው። ነገር ግን ብዙዎቻችን ለሞት ካለን ፍርሃት የተነሳ እንኳን ስለ ሞት ልናወራ ስለ ሞት ማሰብ ራሱ አንፈልግም። እንደውም አንዳንድ ቦታ ስለ ሞት ማሰብ፣ ስለ ሞት ማውራት ምን ነው ማማራት ጀመርክ ነው የሚባለው። ነገር ግን መጽሐፍ ቅዱስ እንደዛ አያዘንም። አንድ የእግዚአብሔር ሰው አለ መጽሐፍ ቅዱስ ላይ፣ ሐዋርያ ጳውሎስ የሚባል። በአንድ ወቅት መሞት እንደፈለገ የተናገረበት መንገድ ሁልጊዜ የሚገርመኝ የእግዚአብሔር ቃል ነው። እሱን ላጋራችሁ። እንደዚህ ይላል። ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ነው። በእነዚህ በሁለቱ እጨነቃለሁ አለ። ልሄድ ከክርስቶስም ጋር ልሆን እናፍቃለሁ። ሞቼ ልሄድ ማለቱ ነው። ይህ እጅግ የተሻለ ነውና፣ ነገር ግን በስጋ መኖሬ ለእናንተ ይበልጥ አስፈላጊ ነው። I am torn between the two. I desire to depart and be with Christ, which is better by far. But it is more necessary for you that I remain in the body. Wow! Which is better by far. መሄዴ፣ ከክርስቶስም ጋር ለመሄድ መናፈቄ፣ ለመሞት መናፈቄ እጅግ የተሻለ ነው። ነገር ግን ያልተሻለው እንደሚሆን ገባኝ አለ። ለእናንተ ደግሞ እዚህ ትንሽ መቆየቴ ይበልጥ አስፈላጊ ነው አለ። ብዙዎቻችን ግን በዚህ አይነት መልክ ማሰብ ህይወታችንን አንፈልግም። As if ነገ የኛ ቀን እንደሆነ፣ ቀጣዩ ዓመት በእርግጠኝነት እንደምንኖር፣ ቀጣይን ሳምንት በህይወት እንደምንዘልቅ በጣም እርግጠኞች ሆነን ነው የምንመላለሰው። ለምን ሲባል ስለ ሞትም ሆነ ስለ ህይወት ዝግጁነት ማሰብ በጣም ስለሚከብደን ማለት ነው። ትዝ ይለኛል የ pandemic ኩ ሰሞን ወይ ደግሞ ኮቪድ የገባ ሰሞን አንዳንድ ሰዎች ስልክ ስደውልላቸው ቆይ አሁን ላይ አንድ የ Zoom meeting አለኝ፣ ጸሎት ነው፣ እሱን ከጸለይክ በኋላ ለነገሩ ከዛም በኋላ ከአንድ ሰዓት በኋላ ደግሞ ፓስተር እገሌ ደውሎ ህብረት እናደርጋለን። ከዛም በኋላ ደግሞ ባለው ከሰዓት ላይ የእንትን church Zoom meeting አለ፣ ጸሎት አለ፣ እሱን እንካፈላለን የመሳሰሉ የሚሉ ምክንያቶች በጣም ብዙ ነበሩ። ብዙዎች እነኚህ ሰዎች ቤተ ክርስቲያን ብዙ የማይሄዱ ናቸው፣ ወይ ደግሞ እንደዚህ አይነትም spiritual commitment ያልነበራቸው ናቸው። ይህንን የሚያደርጉበት ምክንያት ስላመኑ አልነበረም። Rather የሞት ፍርሃት ነው። በጤነኛ ጊዜ ያልጸለይን፣ በጤነኛ ጊዜ እግዚአብሔርን ያላመለክን፣ በ pandemic ኩ ሰሞን ያደረግናቸው ነገሮች ራሳችን check እናድርግ። አሁን ከኛ ጋር ዘልቀዋል? እንጸልይ ነበር፣ እናመልክ ነበር፣ ቃል በተገኘበት ስብከት ባለበት ቦታ ሁሉ እንካፈል ነበረ። እያንዳንዱ Zoom ያጨናነቀው ማህበረሰብ ነበረ፣ ጸሎት ፈላጊ፣ ቃል የሚሰማ። ለምን? Really እግዚአብሔርን ወደን ሳይሆን በዋነኛነት በወቅቱ ያጋጠመን የሞት ስጋት ነበረ። ሐዋርያ ጳውሎስ ግን ምን አለ? በእነዚህ በሁለቱ እጨነቃለሁ አለ። አይገርምም? ይጨነቃል። ምንድን ነው የሚያስጨንቀው ጳውሎስ? ከክርስቶስ ጋር ልሆን እናፍቃለሁ። ልሄድ ከክርስቶስ ጋር ልሆን እናፍቃለሁ። Wow! ይህ እጅግ የተሻለ ነውና አለ። ይህ እጅግ የተሻለ ነውና፣ ነገር ግን በስጋ መኖሬ ለእናንተ ይበልጥ አስፈላጊ ነው። ህይወት ዛሬ ነው። ክርስትና ዛሬ ነው። ጸሎት ዛሬ ነው። ደስታ ዛሬ ነው። ሰላም ዛሬ ነው። ይቅርታ ዛሬ ነው። የእግዚአብሔር ቃል ስለ ነገ እንድንኖር አያዘንም። ጌታ ኢየሱስ መጽሐፍ ቅዱስ ላይ እንደተናገረው የነገ ጭንቀት ለነገ ለራሱ ይደር። ነገ የሚባል ቀን in fact practically የለም፣ የለም። ስንገባበት ዛሬ የሚሆን ቀን ነው። ከተሰጠን እድሉ ዛሬ የሚሆን ቀን ነው። አንዳንዴ ሱቅ ስሄድ ወይ ደግሞ ሱቅ ስትሄዱ የምታነቡት ነገር አለ አይደለ? ዱቤ ነገ እንጂ ዛሬ የለም ይላል። ድሮ ልጅ እያለሁ በቃ ነገ የምናገኝ ይመስለኝ ነበረ። ለካ ነገ ሲሄድ ያ ነገ ለካ ዛሬ ሆኗል። So በዚህ አይነት መልክ እንዳንመላለስ የእግዚአብሔር ቃል የሚጠቁመን ነገር አለ። ይሄ በጣም important የሆነ issue ስለሆነ የተወሰነ የእግዚአብሔርን ቃል ላጋራችሁ። ሁለተኛ ቆሮንቶስ 6:2 እንደዚህ ይላል፣ በትክክለኛው ሰዓት ሰማሁክ፣ በትክክለኛው ሰዓት ሰማሁክ፣ በመዳንም ቀን ረዳሁክ። ኦ፣ በትክክለኛው ሰዓት ሰማሁክ፣ በመዳንም ቀን ረዳሁክ ይላልና ይላል መጽሐፍ ቅዱስ። ያ ትክክለኛው ሰዓትና የመዳን ቀን መቼ ነው? እንደዚህ ይላል፣ እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን አሁን ነው። አይገርምም? ትክክለኛው ሰዓት በሕይወታችን ለመጸለይ፣ ለመቀደስ፣ እግዚአብሔርን ለመከተል፣ ንስሐ ለመግባት፣ ከስህተታችን ለመመለስ፣ right፣ ሕይወታችን ለማስተካከል፣ የበደሉንን ይቅር ለማለት፣ በደስታ ለመመላለስ፣ ስለ ሕይወት ለማሰብ፣ የእግዚአብሔር ቃል የሚያዘንን ነገሮች ለመለማመድ ትክክለኛው ሰዓትና ቀን ነገ ጠዋት አይደለም። ትክክለኛው ቀን አዲስ ዓመት ሲገባ አይደለም። ትክክለኛው ቀን ሳምንቱ በሚጀምርበት የመጀመሪያ ቀን አይደለም። ትክክለኛው ቀን ወይ ደግሞ የመዳን ቀን ተብሎ መጽሐፍ ቅዱስ የሚናገረው ዛሬ ነው። አንድ ቀን አንድንም። የመዳን ቀን መቼ ነው? ዛሬ ነው። መጽሐፍ ቅዱስ ለዛሬ እጅግ በጣም ትልቅ ስፍራ ይሰጠዋል። ምክንያቱም ስለ ነገ በፍጹም እንድናስብም አይፈልግም፣ እንድንጨነቅም አይፈልግም። በእርግጥ ፕላን ማድረግ አለብን። ስለ ነገ እኔ ፕላን ባድረግ በሌላ ቋንቋ ምን እያደረግኩ ነው? ዛሬን ፕላን በማድረግ እየተጠቀምኩበት ነው ማለት ነው። ስለዚህ ስህተት አይደለም ማለት ነው። ስለ ዛሬ አንድ ዓመት ባቅድ ትክክል ነኝ። ምክንያቱም ዛሬ ላይ ሆኜ ስለ ቀጣዩ አንድ ዓመት እቅድ እያወጣው ነው። በሌላ ቋንቋ ዛሬን በአግባቡ እየተጠቀምኩበት ነው ማለት ነው፣ እቅድ በማውጣት ማለት ነው። ስለዚህ ጌታ ኢየሱስ እንደ ሌባ እንደሚመጣ መጽሐፍ ቅዱስ ስለሚናገር ያም ቀን ደርሶ ሳናስበው እንደ 10ሩ ቆነጃጅቶች ውስጥ አምስቱ ላይ እንደተከሰተው ኪሳራ እንዳያጋጥመን ሁልጊዜ በሕይወታችን የመኖርን ልምምድ መለማመድ ያለብን ዛሬን መኖር ነው። እነሆ በመዳን ቀን ሰማሁክ። አይገርምም? በመዳን ቀን በትክክለኛ ሰዓት ሰማሁክ፣ በመዳንም ቀን ረዳሁክ። ወይኔ ያ መዳን ቀን መቼ ይሆን የሚመጣልኝ ልንል እንችላለን። መቼ ይሆን ያ ትክክለኛ ሰዓት? ያ ትክክለኛ ሰዓት፣ ያ የመዳን ቀን ዛሬ ነው። ትክክለኛውም ሰዓት አሁን ነው፣ ነገ አይደለም። ነገ እንደዚህ አደርጋለሁ፣ ነገ ጸልያለሁ፣ ነገ አስተካክላለሁ፣ ችግር የለም፣ ዛሬ በኃጢአት ብመላለስም አንደኛዬን ከነገ ጀምሮ እግዚአብሔርን እገዛለታለሁ፣ ችግር የለም፣ ዛሬ በዚህ መልክ እመላለሳለሁ፣ ከነገ ጀምሮ ግን አስተካክላለሁ፣ ከነገ ጀምሮ በጠዋት እነሳለሁ፣ እንደውም ዛሬ already ከሰዓት ሆኗል፣ ከነገ ጀምሮ መጽሐፍ ቅዱስ አነባለሁ፣ ከነገ ጀምሮ እጸልያለሁ። As if ነገ እንደምንኖር 100% እርግጠኛ እንደሆነ ሰው ማለት ነው። ያ ትክክል አይደለም። በሌላም በኩል የእግዚአብሔር ቃል እንደዚህ ይላል፣ በያዕቆብ 4:13 እስከ 17 ባለው ክፍል ማለት ነው። እናንተ ዛሬ ወይንም ነገ ወደዚች ወይም ወደዚያ ከተማ እንሄዳለን፣ በእርሷም አንድ ዓመት እንቆያለን፣ እንነግዳለን፣ እናተርፋለንም የምትሉ እንግዲህ ስሙ ይላል። እሺ እንስማ። ነገ የሚሆነውን እንኳን አታውቁም። ሕይወታችሁ ምንድን ናት? ለጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። ይልቁንም የጌታ ፈቃድ ቢሆን እንኖራለን ወይንም ያንን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንዲህ ያለው ትምክህት ሁሉ ክፉ ነው። እንግዲህ መልካም የሆነውን ነገር ማድረግ እንዳለበት እያወቀ የማያደርግ ሰው ኃጢአትን ያደርጋል አለ። አይገርምም? ሕይወታችሁ ለጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ናችሁ ይላል። That's our life. በትዕቢታችሁ ትመካላችሁ ይላል። ይሄ መታበይ ነው ማለት ነው። እግዚአብሔር ቢፈቅድና ብንኖር የዛሬ ዓመት ይሄን አደርጋለሁ፣ ይሄን አደርጋለሁ በሉ። እሱም ምንድን ነው? እግዚአብሔር ፈቅዶ፣ የእግዚአብሔር ፈቃድ ከሆነ የእኛ አንድ ዓመት መጨመር፣ የእኛ መኖር ታደርጋላችሁ። አይ እግዚአብሔርማ አርጅቼ እንትን ብዬ ነው የሚሄደው። No፣ ሁላችንም የሚሰጠን የህይወት grace የተለያየ ነው። አንዳንዱ በ80፣ አንዳንዱ በ50፣ አንዳንዱ በ20፣ አንዳንዱ በ5 ዓመት ከዚህ ዓለም የተሰጠውን mission ጨርሶ ይሄዳል። እግዚአብሔር ሁላችንም የሚልክበት የተለያየ ዓላማ አለው። ስለዚህ ህይወታችን በእርግጠኝነት እንደ ክርስቲያን የእኛ ነፍስ በማንም ልትጠቃ ማንም ሊወስዳት አይችልም። ይህን እርግጠኛ ሆነን የምንናገረው ነው። As long as ከክርስቶስ ጋር እስከሆንን ድረስ፣ As long as በክርስትና ውስጥ እስከተመላለስን ድረስ ነፍሳችን በጌታ በኢየሱስ እጅ ናት። ይሄ ጥያቄ የሌለው ነገር ነው። ማንም ከመሬት ተነስቶ በሽታ ምናምን የትኛውም በሰማይ በምድር ያለ ክፉ መናፍስት ሊሆኑ ይችላሉ። ከመሬት ተነስተው ዛሬ ነፍሳችን ሊያጠቋትና ሊያጠፏት አይችሉም። ጌታ ኢየሱስ መጽሐፍ ቅዱስ ላይ ሊሞት ይዘው ሲሄዱ እንደዚህ አለ፣ ነፍሴን በፈቃዴ አሳልፌ ነው የምሰጣት አለ። እናንተ ሳትሆኑ የምትወስዷት ፈቅጄ ነው። እኔ willing ሆኜ ፈቅጄ ነው እንጂ የምትወስዷት ሳልፈቅድ በአቅማችሁ አይደለም ነፍሴን እየወሰዳችኋት ያላችሁት አለ። ስለዚህ የክርስቲያንም የእኛም ህይወት ማንም ተነስቶ ህይወታችን ወደ ገደል ሊከተው አይችልም። ነገር ግን ማወቅ ያለብን እግዚአብሔር በህይወታችን ላይ ፈቃድ አለው። እያንዳንዱን ወደ ራሱ የሚሰበስብበት ጊዜ አለው። ስለዚህ ትልቁ ነገር መሆን ያለበት ምንድን ነው? የተሰጠን የመዳን ቀን መቼ ነው? ዛሬ ነው። አይ ነገ አደርገዋለሁ፣ ተነጎዲያ እንደ ፕላን እግዚአብሔር ቢፈቅድና አለቅድም ብንኖር በቀጣይ ወር ይሄን አደርጋለሁ በሉ፣ ከልባችሁ ማለት ነው። እግዚአብሔር ቢፈቅድና ብንኖር፣ ነገር ግን አንድ የማውቀው የእግዚአብሔር የተገለጠ ፈቃድ አሁን ላይ በህይወት መኖሬን ነው። ስለዚህ አሁን የእግዚአብሔርን አጀንዳ አስፈጽማለሁ። የበደለኝ ካለ ይቅር እላለሁ። ያጠፋሁት ካለ ንስሐ እገባለሁ። መስሪያ ቤት ሆኜ በደል ንስሐ መግባት ይቅር ማለት የልብ ጉዳይ ነው። ስለዚህ የሆነ ስራ እየሰራን መንፈሳዊ ነገር ማካሄድ ይቻላል። ለዛ ነው መጽሐፍ ቅዱስ ሲናገር ሳታቋርጡ ጸልዩ ይላል። ሰው እንዴት ሳያቋርጥ ይጸልያል? መስሪያ ቤት ስገባስ፣ ኳስ ስጫወትስ፣ ከሰው ጋር ሳወራስ ይቻላል። ጸሎት የመንፈስ ጉዳይ ነው። ጸሎት የአንደበት ጉዳይ አይደለም። ጸሎት የመንፈስ ጉዳይ ነው። ስለዚህ ንስሐ፣ እግዚአብሔርን መምሰል፣ ቃሉን ማሰላሰል፣ መጸለይ፣ መስሪያ ቤት እየሰራን፣ መኪና እየነዳን፣ ታክሲ ውስጥ ተሳፍረን፣ የትም ብንሆን ልናካሂደው የምንችለው መንፈሳዊ ልምምድ ነው ማለት ነው። ስለዚህ እነሆ በመዳን ቀን ሰማው። ያም የመዳን ቀን መቼ ነው? ዛሬ ነው። Really አሁን ደስተኛ ካልሆንን መቼም ደስተኛ ልንሆን አንችልም። ደስተኛ የምንሆንበት ነገር ገና የሚመጣ ነገር አይደለም። በህይወት የሆነልን ነገር ነው። Already ስማችን በሰማይ መዝገብ ተጽፏል። መጽሐፍ ቅዱስ ሲናገር ሁልጊዜ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ደስ ይበላችሁ ይላል። በሌላ ቋንቋ በሚለዋወጥ ነገር ላይ ደስታችሁን አትመስርቱ። ሁልጊዜ በጌታ ደስ ይበላችሁ። ጌታ መቼ ነው? ጌታ አሁን ነው። አሁን ከኛ ጋራ ነው። ስለዚህ የደስታ ቀን መቼ ነው? አሁን ነው። ሐሴት ማድረግ መቼ ነው? አሁን ነው። የሆነ በዓል ሲመጣ፣ birthday ያችን ሲደርስ፣ የሆነ ገንዘብ ስናገኝ፣ የሆነ good news ስንሰማ ደስ ሊለን ይችላል። Happiness የምንለው ምድራዊ ደስታ ማለት ነው። ጥሩ ነው። Joy የምንለው ሐሴት ማድረግ ግን ሐሴትን የምናደርገው ክርስቶስ already ከኛ ጋር ስለሆነ ነው። ስለዚህ እውነተኛ የዳነ ልብ፣ እውነተኛ ለህይወት የተዘጋጀ ሰው ደስተኛ ነው፣ ሐሴትን ያደርጋል። የሐሴት ጊዜ መቼ ነው? አሁን ነው። የደስታ ጊዜ መቼ ነው? አሁን ነው። የጸሎት ጊዜ መቼ ነው? አሁን ነው። ለህይወት የመዘጋጃ ጊዜ መቼ ነው? አሁን ነው። እንዴ አሁን ላይ አልበዛም እንዴ? ህይወቴ ማቃት ጊዜ አሁን ብቻ ናት። ዛሬ ማለት በነገራችን ላይ ከሰዓት ማለት አይደለም። አሁን ጠዋት ከሆነ ማለት ነው። ዛሬ ማለት አሁን ነው። ከሰዓት ማለት ነገ እንደማለት ነው። በኋላ ማለት ነው። በእጃችን አይደለም። እግዚአብሔር grace ኡን ሲሰጠን የምንኖርበት ጊዜ ነው ማለት ነው። ሌላ የተጨማሪ እግዚአብሔርን ቃል ልስጣችሁ። እንደዚህ ይላል። ስለዚህ ይላል ማቴዎስ 5 ቁጥር 23፣ መባህን በመሰዊያው ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ፣ in case ያዘነብህ ነገር መኖሩ ትዝ ቢልህ፣ መባህን በዚያ በመሰዊያ ፊት ተወው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመልሰህ መባህን ለእግዚአብሔር አቅርብ። አይገርምም? እግዚአብሔር አሁን ለተባለ ጊዜ የሚሰጠው ትልቅ ቦታ መባ ልትሰጥ ሄደህ ምን ችግር አለው መባህን አስገብተህ ሄደህ ይቅርታ ብትጠይቅ? No፣ ቂም ይዘህ ወይ ቂም ተይዞብህ መባህን ብታስገባ ከወንድም ጋር ሳትታረቅ ከእግዚአብሔር ጋር የሚባል እርቅ የለም። ስለዚህ በፍጥነት ሄደህ መጀመሪያ ወንድምህን፣ in fact ለነገ ለተነገ ወዲያ ቆይ ሰዎች እስኪመጡ ምናምን አስብ አይልም። መባ እንኳን ልትሰጥ ሄደህ መባህን አስቀምጠህ መጀመሪያ ሂድና ወንድምህን ይቅርታ ጠይቀህ ተመለስ ይላል። የመዳን ቀን መቼ ስለሆነ? ዛሬ ስለሆነ። የመዳን ቀን መቼ ስለሆነ? አሁን ስለሆነ። አሁን መኖር፣ ዛሬን መኖር መለማመድ መቻል አለብን። ፍጹምና ድንቅ አድርጎ እግዚአብሔር ፈጥሮ የሰጠን መልካም ቀን ዛሬ ነው።
ስለ ነገ፣ ነገ ስለ ራሱ ይጨነቅ። እግዚአብሔር ቢፈቅድና ብኖር ነገ ይሄን አረጋለሁ፣ ይሄን አረጋለሁ። ነገር ግን በእርግጠኝነት እግዚአብሔር ፈቅዶ ዛሬ እየኖርኩ ነው። ይኸው እያየሁት እየጨበጥኩት ነው። ብዙውን ጊዜ ሰይጣን እኛን attack የሚያደርገን ወይ በትላንትና ጸጸት ወይ ደግሞ በነገ ተስፋ ውስጥ እንድንመላለስ ወይ ደግሞ በነገ ፍርሃት ውስጥ፣ uncertainty ውስጥ እንድንመላለስ ይፈልጋል። ዛሬን መኖር፣ ዛሬን ህይወታችንን ማየት እንድንፈራ ነው የሚያደርገን። ብዙ ሰዎች ዛሬ ላይ ስለ ህይወታችን አሁን ምን ላድርግ፣ ዛሬ ምን ላድርግ፣ ዛሬ ጸልያለሁ፣ ዛሬ እቀበላለሁ፣ ዛሬ ጸልያለሁ፣ እግዚአብሔር ይሰማኛል ከሚሉ የበለጠ እሁድ church ሲሄድ ወይ እንትና መጥቶ ሲጸልይልኝ ወይ ደግሞ ምን አለ ትላንትና በጸለይኩ ኖሮ፣ ምን አለ በህይወቴ ላይ ትላንት እንደዚህ ባላደረግኩ፣ ወይ በትላንት ጸጸት ወይ በነገ ተስፋ ወይ በነገ ፍርሃት ወይ በነገ ጥርጣሬ ላይ ነው ህይወታችን የቆመው ማለት ነው። ህይወት ግን ያለው ትላንትና ላይም አይደለም፣ ነገ ላይም አይደለም። ህይወት ዛሬ ነው። የመዳን ቀን መቼ ነው? ዛሬ ነው። እያንዳንዱን ቀን ምን በሉ? ዝግጁ ሁኑ። ምን በመሆን? ክርስቲያን በመሆን። ብደክምስ ተነሳ ብትደክም፣ ብወድቅስ ተነሳ ብትወድቅም፣ ጻድቅ ሰባት ይወድቃል ይነሳልም። ኃጢአት ብሰራስ ንስሐ ግባ። ንስሐ የሚባል ስጦታ ተሰጥቶሃል። ለእያንዳንዱ ነገር እግዚአብሔር መፍትሄ አለው። ካቃተኝስ ሂድ፣ ካህን ይጸልይልህ፣ የእግዚአብሔር ሰው ይጸልይልህ፣ ከወንድሞች ጋር ህብረት አድርግ። መጽሐፍ ቅዱስ ማንበብ ቢደክመኝስ ቢያቅተኝስ ሞክር። እያነበብክ እንቅልፍ ይምጣ፣ እያነበብክ አይንህ ይቅላ፣ እያነበብክ መጽሐፍ ከፈለገ ከእጅ ላይ ይውደቅ። አንድ ቀን የእግዚአብሔር ጸጋ ዕለት ዕለት እያበረታ slowly but surely አንድ ቀን ከየትኛው መጽሐፍ የበለጠ ገና ስታየው ውስጥህ የሚነቃቀው መጽሐፍ ቅዱስ መሆኑ አይቀርም። ምን በማድረግ? ደጋግመህ በማድረግ። ስጸልይ እንቅልፍ ይመጣል። ሞክር። እየጸለይክ እንቅልፍ ቢመጣ ይሻላል ቀጥታ አልጋ ላይ ከምተኛ። ከጓደኞች ጋር ጸልይ፣ በህብረት ጸልይ፣ ቤተ ክርስቲያን እየሄድክ ጸልይ። Gradually ነው ህይወት የሚቀየረው። ማንም ከመሬት ተነስቶ ክርስቶስን የወደደ የለም። ማንም ከመሬት ተነስቶ ለእግዚአብሔር ቃል ፍቅር ያደረበት የለም። ሁሉም ዕለት ዕለት በማድረግ ውስጥ ነው፣ በማድረግ ውስጥ ነው። ምክንያቱም መጽሐፍ ቅዱስ ሲናገር የመስቀሉ ቃል ይላል ለሚጠፉት ሞኝነት ነው ይላል። ለእኛ ለምንድነው ግን የእግዚአብሔር ኃይል ነው፣ የእግዚአብሔር ክብር ነው። በአንድ ቀን ተነስተን የመስቀሉን ቃል አልወደድነውም፣ ሞኝነት ይመስለን ነበረ። ከዘፍጥረት እስከ ራእይ ሰው መጽሐፍ ሲያነብ ስንት fiction መጽሐፍ እያለ፣ ስንት ልብ ወለድ መጽሐፍ እያለ፣ ስንት ፊልም እያለ፣ ስንት ካፍቴሪያዎች ወጥተን የምንዝናናበት ቦታ እያለ፣ ስንት የመዝናኛ ማዕከል እያለ፣ ከብዙ ጓደኞቻችን ጋር chill ማድረግ ስንችል ምንድን ነው ቁጭ ብሎ መጽሐፍ ቅዱስ ማንበብ እንል ነበር በአንድ ወቅት እኛ። Gradually ግን ቀስ እያልን ስናነብ፣ እያዛጋን ስናነብ፣ እንቅልፋችን እየመጣ ስናነብ gradually መጽሐፍ ቅዱስ really ከነኚህ ሁሉ ነገሮች ጋር በፍጹም የማይወዳደር ነገር እንደሆነ ገባን ማለት ነው። ምን በማድረግ? በመውደቅ በመነሳት ማለት ነው። ስናነብ ሲሰለቸን፣ እንቅልፋችን ሲመጣ፣ ስንፈተን፣ ስንተወ፣ ስንሞክር፣ ይሄን ስናነብ ያን ስናነብ gradually ፍላጎታችን እየጨመረ የእግዚአብሔር ጸጋ እየረዳን መጣ ማለት ነው። መቼ ነው መጽሐፍ ቅዱስ የሚነበበው? ዛሬ ነው። የጸሎት ቀን መቼ ነው? ዛሬ ነው። የጾም ቀን መቼ ነው? ዛሬ ነው። የንስሐ ቀን መቼ ነው? ዛሬ ነው። ነገስ? ነገ የኔ ቀን አይደለም። እግዚአብሔር ቢፈቅድና ብንኖር ነገ yes business ልሰራ እችላለሁ። እግዚአብሔር ቢፈቅድና ብኖር ነገ ንስሐ ገባለሁ ግን አይባልም። ምክንያቱም ቢዝነስ ሳትሰራ ጌታ ቢመጣብህ ችግር የለውም። ንስሐ ሳትገባ ጌታ ቢመጣ ግን ችግር አለው። ስለዚህ እግዚአብሔር ቢፈቅድና ብንኖር ራሱ ብለን ፕላን የምናደርገው ነገር ከዘላለም ጋር የተገናኘ አይደለም አብዛኛው ነገር ማለት ነው። ንስሐ ዛሬ ነው። ቅድም እንደተናገረው መባህን አስቀምጠህ ጓደኛህን ሄደህ ይቅርታ ጠይቀው። በጣም የሚገርም ነው የእግዚአብሔር ቃል። አንድ ልጨምርላችሁ። እንደዚህ ይላል ኤፌሶን 4:26፣ ተቆጡ ይላል። በነገራችን ላይ እግዚአብሔር ቃል ይፈቅዳል እንድንቆጣ። ትክክለኛና መጽሐፍ ቅዱሳዊ የሆነ ቁጣ አለ። ተቆጡ፣ ነገር ግን ኃጢአትን አትስሩ። ምን ማለት ነው? በቁጣችሁ ላይ ፀሐይ አይግባ። Take care። ተቆጥተህ ከሰው ጋር ተቀያይመህ እንቅልፍን አትተኛ። ፀሐይ አይግባ። Immediately settle አድርጉ issue ውን። ለምን? ይሄ ልምምድ ይጠቅማችኋል። የተከሰተን ችግር በተለይ በተለይ በ spiritual life ላይ የመጣን ፈተና ዛሬውኑ settle ማድረግ፣ ዛሬውኑ deal ማድረግ፣ ዛሬውኑ ያን የመንፈሳዊ ችግር ጋር deal ማድረግ በጣም ይጠቅማችኋል። ምክንያቱም ኢየሱስ የሚመጣው ዛሬ ስለሆነ፣ የመዳን ቀን ዛሬ ስለሆነ፣ በህሊናችን ላይ የመንፈሳዊ ዓለም ላይ የጨለመው ዓለም ይህን pattern ዘርግቶብናል። It's okay፣ ነገ አደርገዋለሁ። It's okay፣ አንደኛዬን እንደውም በወሩ መጀመሪያ ቀን ላይ ጀምረዋለሁ። እንደውም already አሁን 2 ወር ስለቀረው አመቱ ሊያልቅ በአዲስ ዓመት በአዲስ አስተሳሰብ በአዲስ ስብዕና ጀምራለሁ ብለን እንድንወስን ያደርገናል። ለምን? ነገና ነገ፣ ነገና ነገ የሚል pattern አእምሯችን ላይ እንድንሰራ ይፈልጋል። Gradually ያንን pattern ከሰራን፣ habit ከሆነ፣ ልምድ ከሆነ በኋላ ልምድን መቀየር በጣም ከባድ ነገር እንደሆነ ያውቃል። በዛ ልምድ ውስጥ trap ያደርገናል ማለት ነው። እንደው አንድ ጥያቄ ልጠይቃችሁ። አዲስ ዓመት ከገባ ይኸው የተወሰኑ ሳምንቶች አለፉ። አዲስ ዓመት ሊገባ ሲል ብዙ promise ኦች እንገባለን። ብዙ ነገር እንደምናደርግ፣ እንደምንቀየር፣ የተለየ ተአምር እንደምንሰራ ቃል ገብተን ፎክረን ሽለላ አድርገን ነው የምንገባው። ያው ክርስቲያናዊ የሆነ ፉከራ ማለት ነው። ጌታ ይረዳኛል፣ አንደኛ ነኝ፣ እንደዛ ነኝ፣ እንደዚህ ነኝ ብለን እንገባለን። ምን የተቀየረ ነገር አለ በህይወታችሁ ላይ፣ በውሳኔያችሁ ላይ፣ በድርጊታችሁ ላይ? Really አዲስ ዓመት መቀየሩ ህይወታችን መቀየር ጀመረ? Really አዲስ ዓመቱ ብሩህ ነው በራሱ የተለየች ፀሐይ ወጣች ነው ወይስ እኛ ነን መቀየር ያለብን? ብዙውን ጊዜ በዚህ ዘመን ክርስቲያኖች እንደዚህ አይነት ነገሮችን መስማት አንፈልግም። አንደኛ ነህ፣ አሸናፊ ነህ፣ አንተ winner ነህ መባልን ነው በጣም ነፍሳችን የምትጠማው። እስቲ አንድ ጥያቄ ልጠይቃችሁ። ሆስፒታል ሄዳችሁ ታማችሁ ሐኪሙ እያመማችሁ ነው። ከዛ የተለያየ ምርመራ ካካሄደላችሁ በኋላ አንተማ ወይም አንቺማ አንደኛ ነሽ፣ በጣም እንደ አንተ አይነት ጤነኛ ሰው በህይወቴ አላየውም ቢል ደስ ይላችኋል? አሜን ትላላችሁ? ወይ ሐኪም ትቀይራላችሁ፣ ወይ ሐኪም ቤት ትቀይራላችሁ። ምክንያቱም እያመመ ሐኪሙ እየሸነገለ ነው ማለት ነው። ህይወትም ልክ እንደዛ ነው። በህይወቴ ወዴት እየተጓዝኩ እንደሆነ እኮ ህሊና ይነግረኛል። ከኔ የበለጠ ለራሴ ነብይ ማንም የለም። የራሴን ህይወት እኮ በደንብ ነው የማውቀው። በተደበቀ ስፍራ በልቤ የማስበውን የማደርገውን ሚስጥራዊ ህይወቴን፣ አካሄዴን፣ ሁለንተናዬን ራሴ ነኝ የማውቀው። ራሴ እያወቅኩ ሌላ ሰው መጥቶ አቤት እኮ ያንተ የጸሎት ህይወት ያስቀናኛል ቢል፣ እኔ ምንም የማልጸልይ ሰው ነኝ። አንተ ቃል ህይወት ያስቀናኛል ቢል ምንም እኮ ማነብ ሰው አይደለሁም። ስለዚህ አሜን በጣም ደስ ሊለኝ ይገባል። አሜን ልል ይገባል። In fact ከዚህ ሰውዬ ጋር ብዙ ጊዜ ማሳለፍ አለብኝ። ምንስ ለህይወት ይጠቅመኛል? መጽሐፍ ቅዱስ ሲናገር ነፍሱን የሚወዳት ያጠፋታል ይላል። በጣም ነፍሳችንን ስለምንወዳት እስከ ማጥፋት ደረጃ ነው የምንደርሰው በራሳችን ላይ ማለት ነው። የሚያሞግሰን የሚያሞካሸን አንደኛ ነህ ጥሩ ነው። የእግዚአብሔር ቃል በራሳችን ላይ በጎ እንድንናገር ይነግረናል። ይሄ ግን ማለት የሌለንን ነገር በተቃራኒ እየተጓዝን ተቃራኒ እንድናወራ አይደለም። በጎ እንናገራለን፣ በዛ አቅጣጫ እንጓዛለን። አንደኛ ነኝ እላለሁ፣ ወደ አንደኝነት እሮጣለሁ። አሸናፊ ነኝ እላለሁ፣ አሸናፊነት የሚያበቃውን የእምነትን ጉዞ እራመዳለሁ። እጸልያለሁ፣ የእግዚአብሔርን ቃል አነባለሁ። ክፉ ነገሮችን በየቀኑ እየቀነስኩ ከህይወቴ ላይ እሄዳለሁ። ለሰራሁት ኃጢአት ንስሐ እገባለሁ። ለምናገረው ቃል የሚሆን ህይወትን፣ ነፍሴን፣ ጊዜዬን፣ ህሊናዬን ለዛ commit አደርጋለሁ ማለት ነው። ስለዚህ የመዳን ቀን ዛሬ ነው። እነሆ በመዳን ቀን ሰማሁህ፣ በመዳን ቀን ሰማሁህ። ያም የመዳን ቀን ያም ትክክለኛ perfect የሚባለው እግዚአብሔር የሚሰማን ጊዜ ዛሬ አሁን ነው ማለት ነው። So ይሄ ልምምድ እጅግ በህይወታችን ያስፈልገናል ማለት ነው። So ምን እናድርግ? ለዚህ ላጋጠመን የህይወት ፈተና ምን መፍትሄ እናስቀምጥ? የመጀመሪያን መፍትሄ ማድረግ ያለብን፣ ምናልባት ሰምታችሁ ሊሆን ይችላል፣ መንግስታት አስቸኳይ ጊዜ አዋጅ ብሎ ያውጃሉ። በተለያየ ምክንያት በአገሪቷ ባጋጠመ ፈተና እኛም ሀገር ውስጥ በተለያየ ጊዜ ሲደረጉ እንሰማለን። አስቸኳይ ጊዜ አዋጅ ማለት የተለየ ህግ ይቀመጣል፣ normal መብታችን ይገደባል ካጋጠመ unusual የሆነ የሀገር challenge ማለት ነው። እኛም በህይወታችን ካጋጠመ normal ያልሆነ ፈተና፣ ይሄ ለአደጋ የሚያጋፍጠን ፈተና ስለሆነ፣ ለረጅም ጊዜ የተለማመድነው ስለሆነ ምን ማድረግ አለብን? በህይወታችን ላይ አስቸኳይ ጊዜ አዋጅ ማወጅ። ምን ማድረግ? ለምሳሌ social media ሊሆን ይችላል። Social media account ኣችንን totally ማጥፋት ሊሆን ይችላል። Or ደግሞ deactivate ማድረግ ሊሆን ይችላል ለጊዜው። Or ደግሞ ስልካችንን ስልካችን ነው። ደጋግሜ ብዙ ጊዜ እናገራለሁ ከብዙ ወጣቶችም ጋር ስለማወራ፣ ስልካችን ነው ጠላታችን እየሆነብን የመጣው። ሊጠቅመን የሚገባ ነገር በጣም ብዙ ሺህ ብር አውጥተን ከኢንቨስትመንቶቻችን ውስጥ ትልቁን ብር የሚወስደው ስልካችን ነው። ብዙ ብር አውጥተን ስማርት ፎን ገዝተን ነገር ግን መልሶ በእኛ ላይ ጠላት እየሆነ ነው። በእንቅልፍ ሰዓት ከስልካችን ጋር ነን። ሌሊት ስንነሳ በመካከል በስልካችን ጋር ነን። ጠዋት the first thing አንስተን የምንይዘው ስልካችን ነው። In fact 1 ሜትር እንኳን ስልካችን ርቆ ከኛ ጋር እንዲተኛ እንዲርቅ አንፈልግም። This much attached ነን። በአንድ ወቅት የሆኑ ተማሪዎች ተመሳሳይ challenge ያጋጠማቸውና በምን ተስማማን? እስቲ ለአንድ ዓመት ስልካችንን እንቀይር ተባባልን። ያንን ፈተና እንዲያልፉ ማለት ነው። ምን አደረግን? እቺ 300 እና 400 ብር የምትገዛ ስልክ አለች። ምንም ኢንተርኔት ምናምን ማታቅ፣ only text ና ድምፅ ስልክ ብቻ ነው የምትቀበለው ማለት ነው። እሷን ስልክ ገዛን። ያንን ስልክ ለአንድ ዓመት ይዘን በምንም መልኩ ቴሌግራም የለም፣ ዋትሳፕ የለም፣ ፌስቡክ የለም፣ ምን የለም። መገናኘት ከፈለግን ረጅም የምንጻጻፈው ነገር ካለ ምናልባት ኢሜይል ነው የምንደራረገው። ኢሜይል ደግሞ you know እንዴት አሰልቺ እንደሚሆን ማለት ነው። እንደ አዲሱ እንደ አሁን በዘመኑ እንደመጡት application ኖች ሊሆን አይችልም። ነገር ግን በዛ ዓመት ላይ የነበረን ያገኘነው ጥቅም በጣም ሰፊ ነበረ። ህይወት እንደዚህ አይነት የሆነ የሚያም የሚቆነጥጥ ውሳኔዎችን ትፈልጋለች። ስለዚህ ስልካችሁን መቀየር ካለባችሁ ቀይሩ። ምክንያቱም ለነገ እንድናሳድር ብዙ ነገሮችን የሚያደርገን፣ ለምሳሌ ቀኑን ሙሉ ስራ ሲሰራ የዋለ ሰውነት ይደክማል። ቀኑን ሙሉ በተለያየ መልኩ social media ላይ የዋለ አእምሮ ለእግዚአብሔር ሀሳብ ሊገዛ አይችልም። የመጸለይ passion appetite ሊኖረው አይችልም። ቃል የማንበብ appetite ሊኖረው አይችልም። ህሊናችንን መንፈሳችንን የሚያደክም ብዙ ነገር ነው የምናየው እዛ ላይ። ቴሌቪዥን ሊሆን ይችላል ቤት ውስጥ፣ መልሰህ ካርቶን ውስጥ ክተተው፣ አሽግና አስቀምጠው። ምን በዚህ ዘመን የትኛው information ያመልጠናል? እንደው ምንስ ቢያመልጠን ነው? በዚህ ዘመን ያለ information ቢያመልጠን ነው ብንሰማው ነው የሚጠቅመን? ህሊናን የሚያቆሽሽ ጥላቻ፣ እርስ በርስ መገፋፋት፣ መፎካከር፣ fake news ኦች፣ these all things ናቸው አየሩን የሞሉት። እነኚህን ሰብስበን ሰብስበን የእግዚአብሔርን መንግስት ማሰብ ከባድ ነው። ስለዚህ የለውጥ ጎዳና የተወሰነ ህመም አለው። መሬት በመሬት የሆነ የለውጥ ጎዳና የሚባል የለም። ማንም የተለወጠ ሰው፣ really በህይወቱ ለውጥ ያሳየን ሰው ተመልከቱ። የሆነ sacrifice ያደረገው ነገር አለ። ጌታ ኢየሱስም እንደዛ ብሏል። ማንም አለ ሚስቱን፣ ልጁን፣ ቤተሰቡን፣ ራሱን ክዶ ካልተከተለኝ፣ ትቶ ካልተከተለኝ ደቀ መዝሙሬ ሊሆን አይችልም አለ። አይገርምም? To the extent ለጌታ ብለን ምን sacrifice ማድረግ እንዳለብን ተናግረዋል። ስለዚህ ቀስ እያለን ራሳችንን ከዚህ ጎዳና ማውጣት አለብን ማለት ነው። So የመጀመሪያው ቅድም እንዳልኳችሁ ልክ አስቸኳይ ጊዜ አዋጅ እንደሚመስል ያህል በራሳችን ላይ አስቸኳይ የሆኑ ውሳኔዎችን መወሰን፣ so እነኚህን ነገሮች ማስወገድ፣ የጸሎት መሰዊያችንን መስራት፣ ከነገ ጀምሮ አይደለም የምንለው፣ ከዛሬ right now በዚህ ሰዓት እጸልያለሁ። ይሄም ልምምድ በየቀኑ ይደጋገማል በህይወቴ ላይ። የእግዚአብሔርን ቃል ካሁን ጀምሮ በየቀኑ አንድ ምዕራፍ ወይ ግማሽ ምዕራፍ አነባለሁ። Note እየያዝኩ አነባለሁ። በየጊዜው በዚህ ጊዜ እንደዚህ ጸልያለሁ፣ ጾም እገባለሁ። በዚህ መልክ ንግግሬን አስተካክላለሁ፣ አሰላስላለሁ። ታክሲ ላይ ስሳፈር ሊሆን ይችላል፣ መኪና ስነዳ ሊሆን ይችላል፣ ወይ ትምህርት ቤት እየተማርኩ ሊሆን ይችላል። የእግዚአብሔርን ቃል በህሊናዬ ላይ እጫወተዋለሁ። ይሄ ልምምድን ካሁን እጀምራለሁ ብለን ዛሬ ላይ የመዳን ቀን ዛሬ ስለሆነ ይህንን ተግባራዊ ማድረግ አለብን ማለት ነው። ሁለተኛ መፍትሄ፣ ይሄ ነገር የእኛ ብቻ ድካም አይደለም፣ መንፈሳዊ ተጽዕኖም አለበት። This is the spirit of procrastination ይባላል። ለነገ የሚያስብል መንፈስ፣ እኛን የሆነ መረብ ውስጥ እየከተተ ያለ መንፈስ። ምክንያቱም ቅድም እንደነገርኳችሁ ጌታ ኢየሱስ የሚመጣው ዛሬ ነው። የመዳን ቀን ዛሬ ነው አይደለም? እንደ ሌባ ነው ጌታ ኢየሱስ ለፍርድ ቀን ራሱ የሚመጣው። ስለዚህ ለነገ ለነገ ስንል የአስሩ ደናግልት ምሳሌ ትዝ ይላችኋል። አምስቱ እንዴት ዘይታቸው ትርፍ ዘይት እንዳጡ ማለት ነው፣ የላቸውም። ስለዚህ አለቀባቸው። ተመልሰው መጥተው ሊገዙ ሄዱ። ሲመለሱ ጌታ በር ዘግቶ ጠበቃቸው። አላቃችሁም አላቸው። ልክ እንደዛ የሚያደርገን ዛሬን እንዳንኖር፣ አይዞሽ ነገ ትኖሪያለሽ፣ ያንቺ እኮ ተስፋ ቀጣይ ዓመት ነው፣ በቀጣይ ዓመትማ እንደዚህ ያደርግልሻለሁ፣ በቀጣይ ዓመትማ ይህን ታደርጊያለሽ። Future ን የመኖር ልምምድ ውስጥ እንድንገባ የሚሰራ መንፈሳዊ አሰራር አለ። Spirit ነው። ያንን መንፈስ በኃይል እየተቃወማችሁ ማለት ነው። እኔ ኑሮዬ ዛሬ ነው። ስለ ነገ የራሱ ነገ ጭንቀት ይበቃዋል።
ጌታ ቢፈቅድና ብኖር ነገ ይሄን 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 አደርጋለሁ። በእጄ ግን ያለው እርግጠኛው ሰዓት መቼ ነው? አሁን ነው። ስለዚህ በጌታ በኢየሱስ ስም አንተ you spirit of procrastination፣ ለነገ የምታስብለኝ spirit፣ ልምምድ፣ የ mind pattern ኤን፣ የአእምሮ pattern ኤን፣ ኑሮዬን ነገና ነገ፣ ነገና ነገ፣ ነገና ነገ ያደረገብኝ መንፈስ በጌታ በኢየሱስ ስም ከህሊናዬ፣ ከመንፈሴ፣ ከነፍሴ ላይ የተሰበረ ይሁን እያልን እየተቃወምን በመንፈስ ቅዱስ ኃይል መጸለይ መቻል አለብን። ምክንያቱም እያንዳንዱ በህይወት የሚያጋጥመን ፈተና ተፈጥሯዊ አይደለም፣ spiritual ነው። Spiritual ምንጭ አለው። መነሻ ከመንፈሳዊ ዓለም ላይ ነው። So ይህን መንፈሳዊ dimension ም ማሰብ አለብን። ስልኬን ስላስቀመጥኩ፣ ስልኬን ስለቀየርኩ፣ ቲቪን ስለዘጋው ብቻ መንፈሳዊ እሆናለሁ ማለት አይደለም። Power ያስፈልገናል። ክርስትና የሚመራው በእግዚአብሔር ኃይል ነው። ያለ እግዚአብሔር ኃይል በፍጹም የምናደርገው ነገር ሁሉ religion ይባላል፣ ሃይማኖት ይባላል። ይሄ fellowship ወይም ደግሞ መንፈሳዊነት አይደለም። ሶስተኛ መናገር የምፈልገው በየትኛውም ድካም ውስጥ ብትሆኑ፣ የትኛውም ድካም ከዛ ተነስታችሁ ራሳችሁን አትውቀሱ። በጣም ለራሳችሁ ቦታ ስጡ። ራሳችሁን አትጉዱ። ራስን መውቀስ ክርስትና አይደለም። ማንም እንዲወቅሳችሁም አትፍቀዱ። መንፈስ ቅዱስ ይውቀሳችሁ፣ በሰው ውስጥ አልፎም ይናገራችሁ። መንፈስ ቅዱስ ሲወቅስ፣ በነገራችን ላይ እውነተኛ መንፈስ በወቀሳ ያበረታል። ተስፋን ታያላችሁ። የሰው ወቀሳ፣ የሰይጣን ንግግር ከሆነ ያ ወቀሳ ጭራሽ ተስፋችሁን ነው የሚያጨለመው። የመንፈስ ቅዱስ ቁጣ ግን ተስፋን ይሰጣሉላ። ለምን? ቁጣው ወደ እሱ እንድንቀርብ ስለሆነ እንጂ ተሰብረን እንድንጠፋ ስላልሆነ ማለት ነው። በፍጹም ለራሳችሁ ያላችሁ አመለካከት የተጎዳ እንዳይሆን፣ ለራሳችሁ ያላችሁ አመለካከት negative እንዳይሆን። እኔ እኮ በቃ ተቸገርኩ እኮ፣ በቃ ይሄ የኢንተርኔት ሱስ ነው፣ ነገ ነው የምኖረው፣ ኃጢአትን ማሸነፍ አልቻልኩም፣ እንደዚህ ነው፣ ምንድን ነው እንግዲህ ተስፋዬ? No፣ ተስፋ አለሽ። የናዝሬቱ ኢየሱስ ይባላል፣ መቼም የማይሸነፍ፣ ዓለምን ድል የነሳ፣ አይዟችሁ ዓለምን አሸንፌዋለሁ ነው ያለው። አሸንፈዋለሁ አላለም። Already defeated የሆነ ዓለም ነው የዓለም፣ የተሸነፈ ዓለም ነው። ያንን birthright በክርስቶስ ኢየሱስ የተቀበልነው ለተቀበሉትና በስሙ ለሚያምኑት ይላል የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንደሚል ያ ስልጣን ያ power በእጃችን ነው። ስላልተጠቀምንበት ነው። Conscious ስላልሆንን ነው። ስለዚህ ለእግዚአብሔር ሀሳብ conscious እንሆን። አንደበታችን ውስጥ power ነው ያለው። አይናችን ውስጥ power ነው ያለው። ልባችን ውስጥ ኃይል ነው ያለው። የእግዚአብሔር ኃይል ነው ያለው። መጽሐፍ ቅዱስ እኮ ሲናገር እናንተ ይላል የምድር ጨው ናችሁ ይላል። አይገርምም? እናንተ የምድር ጨው ናችሁ። በሄድንበት ሁሉ የሰውን ሕይወት እናጣፍጣለን። የሚሰማን ሰው ሕይወቱ ተስፋ ያደርጋል። በሕይወቱ ላይ ሕይወቱን ይቀይራል። ከእኛ ጋር ህብረት የሚያደርግ ሰው፣ እኛን የነካ ሰው፣ የእኛን ሀሳብ የተቀበለ ሰው ሕይወቱ ይጣፍጥለታል ማለት ነው። በእውነት በእግዚአብሔር መንፈስ ከተመላለስን ማለት ነው። ስለዚህ አንተም ሆንሽ አንቺ፣ እኔም የምድር ጨው ነን። የእግዚአብሔርን መንፈስ እንከተላለን። ለኃጢአታችን ንስሐ እንገባለን። በፍጹም ግን ራሴን መውቀስ፣ ራሴን መደብደብ፣ ሕሊናዬን መጉዳት እግዚአብሔር አይፈቅድልንም። ስለዚህ ለራሳችሁ ያላችሁ አመለካከት ፍጹም ጤነኛ ይሁን። ራሳችሁን መጽሐፍ ቅዱስ ሲናገር ጎረቤትህን እንደ ራስህ ውደድ ነው የሚለው። ይህም በሌላ ጊዜ ላስተምረው እችላለሁ። ጎረቤትህን እንደ ራስህ ውደድ ይላል። በሌላ ቋንቋ ራስህን የማትወድ ከሆነ ጎረቤትህን አትወድም። Selfish ስለመሆን አይደለም እያወራ ያለው። ጤነኛ የሆነ ለራሳችሁ መልካም አመለካከት ሊኖራችሁ ይገባል። ያም ስለሚኖራችሁ ነው እኔ እኮ እንደዚህ አይነት ሰው አይደለሁም፣ ተራ ሰው አይደለሁም፣ ዛሬ መኖር እችላለሁ ብላችሁ እንድትነሱ የሚያደርገው ማለት ነው። So ተራ ሰው አይደላችሁም፣ የጌታ ልጆች ናችሁ፣ የክርስቶስ ልጆች ናችሁ። ስለዚህ ነገ የኛ አይደለም። ክርስቶስ የት ነው ያለው? ዛሬ ላይ ነው ያለው። ክርስቶስ ነገ ላይ የለም፣ ዛሬ ላይ ነው ያለው። ነገ ብርሃን የለውም፣ አይታይም፣ አይጨበጥም፣ አይዳሰስም። በዛ ውስጥ ኢየሱስ የለም። ኢየሱስ ብርሃን ነው። መቼ ነው ያለው? ዛሬ ነው። የመዳን ቀን መቼ ነው? ዛሬ ነው። መጽሐፍ ቅዱስ የማንበብ appetite የምቀበልበት ቀን መቼ ነው? ዛሬ ነው። ጸሎት ፍላጎቴ የሚጨምርበት እየጨመረ የሚሄድበት ቀን መቼ ነው? ዛሬ ነው። የእግዚአብሔርን ቃል የማሰላስልበት ቀን መቼ ነው? ዛሬ ነው። ያ የበደልኩት ሰው፣ ያስለቀስኩትን ሰው ደውዬ ወይ አግኝቼ ይቅርታ መጠየቅ ያለብኝ መቼ ነው? ዛሬ ነው። ከመባ አታስቀድመው፣ እንደው መባን አቆየው። ያ የበደሉኝን ይቅር እምላቸው የምፈታቸው መቼ ነው? ዛሬ ነው። ለምን? የመዳን ቀን፣ ትክክለኛዋ ቀን፣ እግዚአብሔር በመዳን ቀንና በትክክለኛው ቀን ሰማሁህ ነው እኮ ያለው። የሚሰማን መቼ ነው? ዛሬ ነው። ስለዚህ አሁን በዚህ issue ላይ ልጸልይላችሁ እፈልጋለሁ። አሁን እንጸልያለን። የእግዚአብሔርን ቃል ከፍታችሁ ልታነቡ ስትሉ አይናችሁን እንዲያቃጥላችሁ እንዲኮረኩራችሁ የሚያደርግ፣ ለመጸለይ ስትንበረከኩ እንቅልፍ፣ ድብርትን፣ የሆነ የማይጨበጥ የማይዳሰስ ሀሳብን የሚያመጣባችሁ፣ በቅድስና ለመመላለስ ስታስቡ ችግር የለም ዛሬ ላይ በዚሁ መንገድ ተመላለሽና ከነገ ጀምሮ ግን ራስሽን ታነጫለሽ፣ ትቀድሻለሽ ብሎ ሁልጊዜ ኑሮ ለነገ የሚያደርግ፣ ሀሳባችሁ ላይ መጥቶ ድሃን ለመርዳት ስትነሳሱ የ insecurity ን በእናንተ ላይ የሚጭንባችሁ፣ ነገ እኮ ላይበቃሽ ይችላል፣ ይሄ እኮ ችግር፣ ይሄ እኮ ወጪ አለብሽ ብሎ ራሳችን ላይ የሚስል፣ በረከታችን የሚዘጋብን ማንኛውም የህይወት መሰረታዊ commitment ን ዛሬ ሳይሆን ነገ ላይ እንደምናደርግ ተስፋ እየሰጠን ነጋችን ደግሞ ሲመጣ ሌላ ነገ የሚፈጥርብን የነገ spirit፣ የ procrastination spirit በጌታ በኢየሱስ ስም ከህይወታችን ላይ ይነሳ። የእግዚአብሔር ቃል ሲናገር እኛ የምንዋጋው ከደምና ከስጋ ጋር አይደለም፣ በሰማያዊ ስፍራ ካሉ አለቃ መናፍስት spiritual being ኦች ጋር ነው። ስልጣናት፣ ኃይላት ይላቸዋል መጽሐፍ ቅዱስ። በጌታ በኢየሱስ ክርስቶስ ስም ከመንገዳችን ላይ ይነሱ። በጌታ በኢየሱስ ክርስቶስ ስም ከነፍሳችሁ ላይ ይነሱ። በጌታ በኢየሱስ ክርስቶስ ስም ከቃል ህይወታችሁ፣ ከቅድስና ህይወታችሁ፣ ከጸሎት ህይወታችሁ፣ ከ destiny ያችሁ ላይ ይነሱ። በናዝሬቱ ጌታ በኢየሱስ ስም ዛሬን እንዳታጣጥሙ፣ ዛሬን successful ሆናችሁ እንዳታሳልፉ፣ ዛሬን ፍሬያማ ሆናችሁ እንዳታሳልፉ፣ ሁልጊዜ ዛሬያችሁን ነገ የሚያደርግባችሁ፣ ነጋችሁን ደግሞ ሌላ ነገ የሚፈጥርላችሁ በጌታ በኢየሱስ ስም እሳት ይብላው። በጌታ በኢየሱስ ክርስቶስ ስም እሳት ይብላው። In the name of Jesus Christ። የእግዚአብሔር ቃል ሲናገር አንተ የተኛህ ንቃ ይላል፣ ከሙታንም መካከል ተነሳ፣ ክርስቶስ ያበራልሃል ይላል። የሚገርም ቃል ነው። የተኛ ሰው ማለት ከሞተ ሰው እኩል ነው ማለት ነው። በጌታ በኢየሱስ ክርስቶስ ስም ከተኛችሁበት የህይወት reality ንቁ። ከተኛችሁበት የህይወት እውነታ ንቁ። በኢየሱስ ክርስቶስ ስም ንቁ። በመንፈስ ንቁ። በነፍስ ንቁ። በጌታ በኢየሱስ ክርስቶስ ስም የስጋ ብርታት፣ የመንፈስ ብርታት፣ የጸሎት ብርታት፣ የእግዚአብሔርን ቃል የምታነቡበት ብርታት፣ ህይወትን ጠንካራ ሆናችሁ፣ ተስፈኛ ሆናችሁ፣ ደስተኛ ሆናችሁ የምታስቡበት ብርታት በኢየሱስ ስም ተቀበሉ። የትኛውም አይነት የመናፍስት አሰራር፣ የመናፍስት ጥቃት በህይወታችሁ ላይ ያለ በኢየሱስ ስም የፈረሰ ይሁን። የነገ መንፈስ ከእናንተ ላይ ይነሳ። ዛሬን የምታጣጥሙበትን መንፈስ ተቀበሉ። የደስታን፣ የሰላም፣ የ success ን መንፈስ ተቀበሉ በጌታ በኢየሱስ ክርስቶስ ስም። የመዳን ቀን ዛሬ ነውና የእግዚአብሔር ቃል እንደሚናገረው ዛሬ መኖር የምትችሉበት፣ ዛሬ ለመኖር የምትጓጉበት፣ አሁንን መደሰት እንድትችሉ፣ አሁን የእግዚአብሔርን ቃል ማሰላሰል እንድትችሉ፣ ዛሬ መጸለይ እንድትችሉ፣ ዛሬ መጾም እንድትችሉ፣ የትኛውንም ነቀፌታ የሌለበትን መልካም ነገር ዛሬ ማድረግ እንድትችሉ በጌታ በኢየሱስ ስም ኃይልን ተቀበሉ። In the mighty name of Jesus Christ ይህ በእናንተ ላይ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን። Thank you, Jesus.